ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በመንዝቃያ ገብርኤል ወረዳ የሚገኙ ተፈናቃዮች ዘላቂ መፍትሄ እንዲሰጣቸው ቢጠይቁ መፍትሄ እንዳላገኙ ገልጸዋል። የባህር ዳር ዩኒቨርሲቲ በግቢው የአተማ አመራሮች ላይ ያስተላለፈው ቅጣት ኃላፊነት የጎደለው ነው ሲል የአማራ ተማሪዎች ማህበር አተማ ውሳኔውን መቃወሙን ገልጿል። የአማራ ወጣቶች ማህበር በአዋብድ በቀጣይ እሁድ እንደሚመሰረት ተገለጸ። ወደ ዝርዝር ዜናዎች አልፋለሁ። በመንዝቃያ ገብርኤል የሚገኙ ተፈናቃዮች የተሻለ መፍትሄ ቢጠይቁም እንዳላገኙ ገልጸዋል። አራገው ሲሳይ እንደሚከተለው ያቀርበዋል።
ከዓመታት በፊት ከደቡብ ክልል ተንታ ከሚባል አካባቢ ቤንታ ቀበሌ ተፈናቅለው በአማራ ክልል ሸዋ መንዝቃያ ገብርኤል ወረዳ ሰንሻይን በሰራው ካምፕ ውስጥና በየሰው ቤት የሚገኙ ከ640 በላይ ተፈናቃዮች ናቸው ለአማራ ሚዲያ ማዕከል ቅሬታቸውን የገለጹት። ተፈናቃዮቹ እንደሚሉት ወረዳውና የተለያዩ ሰዎች ድጋፍ ቢያደርጉልንም ለጊዜያዊ መፍትሄ እንጂ በዘላቂነት ሊያቋቁመን ስላልቻለ የሚመለከተው የመንግስት አካል ትኩረት ሰጥቶ እንዲያቋቁመን ሲሉ ጠይቀዋል። በተለያየ ጊዜ ጥያቄዎቻቸውን ቢያቀርቡም መፍትሄ እንዳላገኙም ነው የገለጹት። የአማራ ሚዲያ ማዕከልም ቅሬታውን ይዞ የመንዝቃያ ገብርኤል ወረዳ የህዝብ ግንኙነት ኃላፊ አቶ አለበሰ ማማውን ያነጋገረ ሲሆን ችግሩ መኖሩንና ከወረዳው አቅም በላይ መሆኑን የገለጹት። በአንድ ወቅት የደብረ ብርሃን ዩኒቨርሲቲ 700 ሺህ ብር ለግሶ የነበረ ቢሆንም ለጊዜያዊ ድጋፍ እየዋለ ነው ያሉት ኃላፊው የዞንና የክልል አመራሮች ችግሩን ቢያውቁትም መፍትሄው ወደ ነበሩበት መመለስ ነው ብለዋል ነው ያሉት። ይሁንና የነበሩበት አካባቢ መረጋጋት የተሳነው ነው፣ እስካሁንም ከተለያዩ አካባቢዎች ተፈናቃዮች እየገቡ ነው ብለዋል። ከተፈናቃዮቹ የሚበዙት ሴቶችና ህጻናቶች ናቸው። ችግሩም በወረዳ አቅም የማይመለስ አሳሳቢ ነው ሲሉ ነግረውናል። የአማራ ሚዲያ ማዕከልም በቀጣይ ለጥያቄው ተጨማሪ ምላሽ በማካተት የሚያቀርብ ይሆናል።
የባህር ዳር ዩኒቨርሲቲ በግቢው የአተማ አመራሮች ላይ ያስተላለፈው ቅጣት ኃላፊነት የጎደለው ነው ሲል የአማራ ተማሪዎች ማህበር አተማ ውሳኔውን ውድቅ አድርጓል። ቀሽ መልስ እንደሚከተለው ያቀርበዋል።
የአማራ ተማሪዎች ማህበር አተማ ትናንት ታህሳስ 2 ቀን 2012 ዓ.ም በይፋዊ የፌስቡክ ገጹ ባሰፈረው መግለጫው የባህር ዳር ዩኒቨርሲቲ የአተማ አመራሮችን ከትምህርት በማገድ እርምጃ መቅጣቱ ይበልጥ የሚያስቆጣንና ከኃላፊነት የሚያጎለን እንጂ የሚያስተምረን አይደለም ብሏል። በመሆኑም ዩኒቨርሲቲው ያስተላለፈው ቅጣት አግባብ እንዳልሆነ ተገንዝቦ ውሳኔውን በአስቸኳይ እንዲሽር ሲል ማህበሩ ጠይቋል። በተለያዩ የመንግስት ዩኒቨርሲቲዎች የተፈጠረውን አለመረጋጋት ተከትሎ ተማሪዎች ትምህርት በማቆም ግቢ ለቀው በመውጣት ላይ መሆናቸውንና በአማራ ተማሪዎች ላይ ከፍተኛ ጉዳት መድረሱ ይታወቃል። ችግሩ በሀገር አቀፍ ደረጃ በሰከነና ወጥ በሆነ መልኩ እንዲፈታ የመንግስት አካላትን ጨምሮ ከተለያዩ ባለድርሻ አካላት ጋር እየመከረና እየሰራ ባለበት ወቅት የባህር ዳር ዩኒቨርሲቲ በዩኒቨርሲቲው በሚገኙ የማህበራችን አመራሮች ላይ ያስተላለፈው የማገድ ውሳኔ እጅግ ተስፋ አስቆራጭና ኃላፊነት የጎደለው እንደሆነ ማሳወቅ እንፈልጋለን ብሏል። እንዲህ አይነት ድርጊት ተማሪውን ይበልጥ እንዲያምጽ የሚያደርግና የተጀመረውን የማረጋጋት ስራ የሚያውክ ነው ያለው ማህበሩ፣ የአማራ ተማሪዎች ማህበር ከፍተኛ የትምህርት ተቋማት ተረጋግተው ወንጀል የፈጸሙት ተቀጥተው በቀጣይም ተቋማቱና ተማሪው ተጠብቀው በሰላም መማር ማስተማሩ እንዲቀጥል ያምናል። ለዚህም እየተንቀሳቀሰ ይገኛል ሲል አክሏል። ማህበሩ ይህንን ኃላፊነት የተሞላበት እንቅስቃሴ እያደረገ ባለበት ወቅት የአተማ አመራሮችን ማዋከቡና ያውም ባህር ዳር ላይ ከትምህርት ማገዱ እጅግ አሳዛኝና የአመራሩን ህዝባዊነት ጥያቄ ላይ የሚጥል ነው ብሎታል አተማ በመግለጫው።
የጎንቻ አማራ ወጣቶች ማህበር ባለፈው በጭልጋ አካባቢ ራሱን የቅማንት ኮሚቴ ነኝ ብሎ በሚጠራው አካል ለተሰወው የአማራ ልዩ ኃይል ቤተሰቦች የጤፍ አጨዳ ተግባራትን ማከናወኑ ተገልጿል። አራጋው ሲሳይ እንደሚከተለው ያቀርበዋል።
ከተመሰረተ ገና ሳምንት ያልሞላው የጎንቻ አማራ ወጣቶች ማህበር በባለፈው በጭልጋ አካባቢ በሽብርተኛ የቅማንት ኮሚቴ ከተከሰተው የአማራ ልዩ ኃይል አባል አንዱ ለሆነው እጅጉ አዱኛው ቤተሰቦች የጤፍ አጨዳ ተግባር ትላንት ታህሳስ 2 ቀን 2012 ዓ.ም ማከናወናቸውን ገልጸዋል። ለብዙ ዓመታት በሀገር መከላከያ ሰራዊት ያገለግለውና በኋላም የአማራ ሕዝብን ለመጠበቅ የአማራ ልዩ ኃይልን ተቀላቅሎ ሲያገለግል የነበረው ወታደር እጅጉ አዱኛው ሶስት ልጆችንና ባለቤቱን ጥሎ ለአማራ ሕዝብ መስዋዕት መሆኑ የተናገረው ወጣት ታደሰ የወታደር አዱኛ ቤተሰቦች በሚኖሩበት ምስራቅ ጎጃም ዞን በጎንቻ ሲሶ እነሴ ወረዳ አነጋላ ቀበሌ ልዩ ቦታው አደርዳይ ከሚባል ቦታ በማቅናት የጤፍ አጨዳ ተግባር ማከናወናቸውን ተናግሯል። ከተመሰረተ ገና ሳምንት ያልሞላው የጎንቻ አማራ ወጣቶች ማህበር ማህበረሰቡን በልማት የማገዝ ተግባሩን በፍጥነት የጀመረ ሲሆን ቀጣይም ትምህርት ቤቶችን ጨምሮ ወጣቶችን በማስተባበር በሌሎች የልማት ስራዎች ማህበረሰቡን ለማገልገልና አማራዊ አንድነትን ለመፍጠር እንደሚሰራ የማህበሩ ሰብሳቢ ወጣት ታደሰ መስፍን ለአማራ ሚዲያ ማዕከል ተናግሯል።
የአማራ ወጣቶች ማህበር የሚደራጁት ንጹሐንን ለመግደል ወይም ለመዝረፍ ሳይሆን የአማራን ሕዝብ ለማገልገልና ከተጋረጠበት ሁለንተናዊ ችግር ለመታደግ ነው ያለው ወጣት ታደሰ፣ በተወሰኑ ወረዳዎች ወጣት ማህበራቱ እንዳይመሰረቱ እያደረጉ ያሉ የወረዳ አመራሮች ቆም ብለው በማሰብ ለወጣት ማህበራቱ ምስረታ አዎንታዊ ምላሽ መስጠት እንዳለባቸው አስገንዝቧል። መደራጀት መብት መሆኑን የገለጸው ወጣቱ ወጣቱን እንዳይደራጅ መከልከል ወደ ህዝባዊ አመፅና ብጥብጥ ስለሚያመራ በየወረዳው ያሉ አመራሮች ወጣቶችን በማቅረብና በማገዝ ወደ መጥፎ አመለካከት እንዳይሄዱና ተደራጅተው ህዝባቸውን እንዲያገለግሉ ማድረግ እንዳለባቸውም ተናግሯል። ለጎንቻ አማራ ወጣቶች ማህበር ምስረታ ቅን አመለካከትና ድጋፍ ላደረጉ የጎንቻ ሲሶ አነሴ ወረዳ አመራሮች ምስጋናውን ያቀረበው የማህበሩ ሰብሳቢ ወጣት ታደሰ መስፍን የሁሉም የወረዳ ኃላፊዎችና አመራሮች ከጎንቻ ወረዳ አስተዳዳሪዎች መማር እንዳለባቸው አስገንዝቧል።
በደብረ ብርሃን ከተማ በበጀት ዓመቱ 4.2 ቢሊዮን ብር ካፒታል ባለሀብቶች ያስመዘግባሉ ተብሎ ቢታቀድም በ4 ወራት ብቻ 11.3 ቢሊዮን ብር መድረሱ ተገልጿል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
ሰሜን ሸዋ ዞንን በቱሪዝምና ኢንቨስትመንት መዳረሻ ለማድረግ በሚያስችሉ ጉዳዮች ላይ ከብዙሃን መገናኛና ከኮሚኒኬሽን ባለሙያዎች እንዲሁም ከሌሎች ባለድርሻ አካላት ጋር ምክክር ተካሂዷል። ማህበረሰቡ ለዘመናት የገነባው ስነልቦና የሰከነ መሆን፣ በተፈጥሮና ታሪካዊ ማንነት ላይ እምቅ ሀብት ያለው መሆኑ ዞኑን ለኢንቨስትመንትና ቱሪዝም ምቹ እንዳደረገው በምክክሩ ተነስቷል። በመሰረተ ልማት አገልግሎት አሰጣጥና የኢንቨስትመንትና ቱሪዝም ዘርፍ የዞኑን እምቅ ሀብት ወደ ተሻለ ደረጃ በማድረስ በፍጥነት እድገት እንዲያስመዘግብ የተለያዩ ስራዎች መከናወን እንዳለባቸው በመድረኩ ተመላክቷል። የብዙሃን መገናኛ ባለሙያዎችም ኢንቨስትመንቱንና ቱሪዝሙ እንዲሰፋ የሚጠበቅባቸውን ማድረግ ይኖርባቸዋል ተብሏል። የደብረ ብርሃን ከተማ አስተዳደር ከንቲባ አቶ ደስታ አንዳርጌ የተነሱ ጥያቄዎችና ሀሳቦችን እንደ ግብዓት በመውሰድ የከተማዋን እድገት ለማስቀጠል እንደሚሰራም ተናግረዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኘው ደግሞ በአካባቢው የኢንቨስትመንት ፍሰቱ እድገት አሳይቷል ብለዋል። ዋና አስተዳዳሪው እንደገለጹት የኢንቨስትመንት ጥያቄ ሊያቀርቡ የሚችሉ ባለሀብቶች ቁጥር 246 አካባቢ እንደሚሆን ቢታቀድም በ4 ወራት ብቻ 275 የኢንቨስትመንት ፍቃድ አውጥተዋል። በበጀት ዓመቱ 4.2 ቢሊዮን ብር ካፒታል ባለሀብቶች ያስመዘግባሉ ተብሎ ታቅዶ ቢሰራም በ4 ወራት ብቻ 11.3 ቢሊዮን ብር ተደርሷል። ይህንን የመዋለ ንዋይ ስበት በአግባቡ ለመጠቀምና ለማስቀጠልም ጠንክሮ መስራት እንደሚገባም አሳስበዋል። ደብረ ብርሃን በአንጻራዊ መረጋጋት ያለባት፣ ከደጋማነቷ ጋር ተያይዞ ለጤንነት ተስማሚ የአየር ጸባይ ያላት፣ ለአዲስ አበባና በአንኮበር አዋሽ በኩል ለወደብ ያላት ቅርበት የኢንዱስትሪ እድገቷ ከፍተኛ እንዲሆን አግዟታል። በቀጣዮቹ 3 ዓመታት የአዲስ አበባና ደብረ ብርሃን የፍጥነት መንገድ ሊገነባ መሆኑና የደብረ ብርሃን አንኮበር አዋሽ መንገድ ግንባታ ሂደት ላይ መሆኑ የበለጠ የእድገት ሞተር እንደሚሆናትም ይጠበቃል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
የአማራ ወጣቶች ማህበር በአዋበል የፊታችን እሁድ እንደሚመሰረት ተገልጿል። ተጨማሪ አለን። የአማራ ወጣቶች ማህበር በምስራቅ ጎጃም ዞን አዋበል ወረዳ እሁድ ታህሳስ 5 ቀን 2012 ዓ.ም በይፋ እንደሚመሰረት ተገለጸ። የአማራ ወጣቶች ማህበር በአዋበል አስተባባሪዎች እንደተናገሩት እሁድ ለሚደረግ የወጣቶች ምስረታ ማህበር ህዝባዊ ቅስቀሳ እያደረጉ መሆኑን ገልጸዋል። የአማራ ወጣቶች ማህበር በአዋበል አስተባባሪዎች እንደተናገሩት እሁድ ለሚደረገው የወጣት ማህበሩ ምስረታ ህዝባዊ ቅስቀሳ እያደረጉ መሆናቸውን ገልጸዋል። ምንም እንኳን አስተባባሪዎቹ ለወጣት ማህበሩ ምስረታ ህዝባዊ ቅስቀሳ እያደረጉ ቢሆንም የተወሰኑ የወረዳው አመራሮች ቤት ለቤት በመዞር ወላጆች ልጆቻቸውን ለወጣት ማህበሩ ምስረታ እንዳይልኩ እኩይ ስራ እየሰሩ መሆኑንም ገልጸዋል። የወረዳው አስተዳዳሪ ለወጣት ማህበሩ ምስረታ እውቅና መስጠቱን የተናገሩት አስተባባሪዎቹ የተወሰኑ የወረዳው ካድሬዎች በራሳቸው ፈቃድ የወጣት ማህበሩ እንዳይመሰረት የስም ማጥፋት ዘመቻ እያደረጉ እንደሚገኙም ገልጸዋል። እሁድ ታህሳስ 5 ቀን 2012 ዓ.ም በሉማሜ ከተማ ቤዛ ኩሉ አዳራሽ በሚመሰረተው የአዋበል አማራ ወጣቶች ማህበር ወጣቶች፣ የሃይማኖት አባቶች፣ የተለያዩ የከተሞችና የወረዳዎች የአማራ ወጣቶች ማህበራት አመራሮች፣ የአዋበል ወረዳና የአካባቢ ነዋሪዎችም እንዲሁም ስለ አማራነት ይመለከተናል የሚሉ ሁሉ በቦታው በመገኘት የምስረታ በዓሉ ላይ እንዲሳተፉ ኮሚቴው ጥሪውን አስተላልፏል። የሰሜን ወሎ ዞን የአማራ ብሔራዊ ንቅናቄ አመራርና መምህር የሆኑት ደግፌ ንጋቱ ከእስር በዛሬው ዕለት በነፃ መለቀቃቸው ተገልጿል። በወልዲያ ዩኒቨርሲቲ በተማሪዎች መካከል ተፈጥሮ በነበረው ግጭት ተጠርጥረው ከህዳር 10 ቀን 2012 ዓ.ም ጀምሮ በወልዲያ ከተማ በፖሊስ ጣቢያ እስር ላይ የቆዩት የሰሜን ወሎ ዞን የአማራ ብሔራዊ ንቅናቄ ጽሕፈት ቤት ኃላፊ መምህር ደግፌ ንጋቱ ዛሬ ታህሳስ 3 ቀን 2012 ዓ.ም ለአራተኛ ጊዜ ፍርድ ቤት ቀርበው ነበር። መምህር ደግፌ ንጋቱ ችግሩ ተፈጠረ በተባለበት ወቅት በከተማዋ አለመኖራቸውን በመጥቀስ የተከራከሩ ሲሆን ፍርድ ቤቱም ከተጠረጠሩበት ወንጀል ነፃ ናቸው ብሎ አሰናብቷቸዋል። ከዚህ ቀደም ባደረስነው ተከታታይ ዘገባ መምህር ደግፌ በአካባቢው ማህበረሰብ ምስጉን እንደነበር የአካባቢው ወጣቶችና ባለቤቱ ወይዘሮ ገነትን አነጋግረን መዘገባችን ይታወሳል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።